አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናቸው? ከኔ ጋር አልሐምዱሊላህ። እጅግ በጣም በሚገርም ሁኔታ ኖላዊ ክፍል 79 80 ማለት ነው ይዘን መጥተናል። በጣም በሚገርም ሁኔታ እንግዲህ ሰላምዬ ከምላሴ ጋር እያወራች ባለች ሰዓት እንግዲህ ማን ነው የመረዛት አያታችንን በማለት እያወሩ እያለ እንግዲህ ማን ነው የመረዛት ንገሪኝ ንገሪኝ ሲላት በመጨረሻም እንግዲህ በጣም በሚያሳዝን ሁኔታ፣ በጣም በሚገርም ሁኔታ እንግዲህ የመረዘቻት ሀንቾ ነች ስትለው እንግዲህ ራሱን ስትወድቀ ማለት ነው። ለማንኛውም ምን ሆኖ ድንጋጤ ነገር ተፈጥሮ ትላታለች። ስለዚህ ብነግርሽም ባልነግርሽም አይጠቅምሽም፣ ግን እኮ ደግሞ የሚልሽም ብትሰሚ እዚህ ቤት አትረግጭም ነበረ። ምላሴ ብትለው እንግዲህ ያንቺ ስለ አንቺ ነግሬው ነው አለች። እንግዲህ ሀንቾ ነች የመረዘችው ተብሏል። ሀንቾ ደግሞ በጣም ይገርማል። አስባችሁታል? ሰላም በጣም በሚገርም ሁኔታ ሀንቾን ውጪ፣ እኔ እስካልነገርኩሽ ድረስ ውጪ ውጪ ትላታለች። ሀንቾ እጅግ በጣም ትደነግጣለች። ከዚህም በኋላ እንግዲህ በጣም በሚገርም ሁኔታ እርግብዬ ምን እያደረግሽ ነው? ሰላም ተሳስተሻል ስትላት እንግዲህ በጣም በሚገርም ሁኔታ እንግዲህ በጥፊ ያለቻት እርግብን። እርግብ ደግሞ እንግዲህ ደንግጣ እኔን ነው በጥፊ የመታሽው ሰላም፣ የኔን ነው በጥፊ የመታሽው ትላለች። አዎ አንቺን ነው የመታሁት። አይገርምም? ግን ሰላሜ በጥፊ ከመታቻት ከሰዓታት በኋላ እንግዲህ ምላሴ ነቃ። ምላሴ ነቅቶ ምን ተፈጥሮ ነው ምን ሆኜ ነበር ሲላት እንግዲህ ማዬ ሰላም ማዬ ሰላም እያለ በመጣራት ላይ ሲሆን እንግዲህ ዲምብላሌ መታ ኦ አለሜሬ ብላ መታ ሲጮህ ስመጣ እኮ ወድቀህ ነበር ራስን አታውቅም ይለዋል። እንግዲህ ሀና መታ ነበር ወይ? አዎ መታ ነበር ሄዳለች። በጣም ይገርማል። እንግዲህ ዲምብላሌ እንግዲህ ግርማዬ ብለዋለች ምላሴን። አሁን ማንም እንዳናገረኝና ማውራት ስለማልፈልግ ያረፍ ልበል ይላታል። እንግዲህ ምግብ ላዘጋጅልህ ወይ በማለት ድንብላሌ ተፍተፍ ትላለች። ምግብ ምንም አልፈልግም ብቻዬን ብቻ ጊዜ እፈልጋለሁ በማለት እንግዲህ ምላሴ ጥቅልል ብሎ ተኝቷል። ሰላምዬ እንግዲህ ያው ስትበሳጭ እብድ ነች ማለት ነው። በጣም አስብ ነች ከሚባለው በላይ። እዚህ ጋር ደግሞ ወይዘሮ አስቴር ክብሩ ይስፋው ፈጣሪ ክብሩ ይስፋ በማለት እንግዲህ ሜሉና መስፍኔ አይዞሽ ነቅተሻል እኮ ነቅተሻል እንግዲህ ይላሉ። ምግብ ሲሏት አልፈልግም ምግብ አላሰኘኝም በማለት መስፍኔ እንግዲህ ምግብ ብይ ስትባል አልፈልግም አልፈልግም ትላለች። እንግዲህ መብላት እንዳለብሽ ግን ተናግረዋል። አንቺ ግን ለምንድን ነው በእኔ ሆድ ምንም አያገባችሁም የኔ ጨጓራ አይደሉም። ስለዚህ በሚሉ ሰዓት እንግዲህ መስፍኔ እኔ ልስራልሽ ጣፋጭ ከሁሉም የተሻለ ሲል እንግዲህ የሴቶቹንማ ተያይዘዋል የወንዶቹን ትተህ እንግዲህ በማለት መስፍኔን ያበሳጩታል። በነገራችን ላይ ወይዘሮ አስቴር ቀልደኛና ምርጥ ሰው ናቸው። በዛም ላይ አንዳንድ ጊዜ ቆጣ ሲሉ ደግሞ ያስፈራሉ። ጡልኝ ጡልኝ እንደ ሕፃን ያደርጋቸዋል ማለት ነው። እሺ ምን ማድረግ እንችላለን? አልፈልግም ካለች ደህና ደሪልን በማለት መስፍኔና ሜሉዬ ጥለዋት እንግዲህ ሄደዋል። ወይዘሮ አስቱ እንግዲህ ሀንቾ በጣም ተደናግሯታል። ምክንያቱም ሰላሜ ምንም ሳትነግራት ግን ደግሞ ያደረግሽው ነገር አለ ውጪ በማለት ለቅሶዋን ተያይዘዋል። በሰላም መቀየር ሰላም እንግዲህ በጣም በሚገርም ሁኔታ ሀናን አበሳጭታታለች ማለት ነው። ሀና በማታውቀው ነገር አስባችሁታል። ድንገት ሰው ብድግ ብሎ እንደዚህ ነው እያለቀሰች ባለች ሰዓት እንግዲህ አሴር ከየት መጣ ከየት ሳይታወቅ ድንገት መጣ። ምን ሆንሽብኝ? ምን ሆነሽ ነው? እንዴት ምንም አልሆንኩት ያለሽ? ስንት ጊዜ ጠራሁሽ አልሰማሽም እኮ ምን ሆነሽ ነው ደግሞ የምታለቅሽው? ይላታል። ኧረ አላለቀስኩም፣ ኧረ እንግዲህ ፍቅር ላፍቃሪው አልቅሰሻል አልቅሰሻል እያየሁሽ ነው። የሆንሽውን ብትነግሪኝ እስኪ ልረዳሽ፣ ሀዘንሽ ያሳዝነኛል፣ እመምሽ ያመኛል፣ ሀንቾ ንገሪኝ ይላታል። ሀንቾ ደግሞ ለምንና ለማን ብለህ ማን ስለሆንክ ታዝንልኛለህ? እኔ እኮ ጆሮ ነኝ አላለም ብትሆን አንተ ከአባቴና ከአያቴ በላይ ልታዝንልኝ ልትጨነቅልኝ ነው። ከእህቴ በላይ አለች። ከእህቴ በላይ ነው ያልሽው? ውጣልኝ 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 ትለዋለች። ተረጋጊ፣ እንደዚህ ሆነሽ እኮ ጥዬሽ መሄድ አልፈልግም እባክሽ አንቺ ተረጋጊ። ግን ደግሞ እኮ እኔ እንዴት ነው የምሄደው እንደዚህ ሆነሽ? ልሄድ በቃ ጨክኝ እኮ ጥያት አልሄድም በማለት በራሱ ያምነታል። ሀንቾ ደግሞ አስር ሲወጣ ልቅሶዋን በጣም ቀጠለች። ያሳዝናል። ምላሴ ደግሞ በጣም በሚገርም ሁኔታ እንግዲህ ሀንቾ ይሄን እንዴት አረገች እማዬ አባዬ በማለት እንግዲህ ደህና ነኝ፣ ምንድን ነው ከየት መጣችሁ ይላል። ምን ተፈጥሮ ነው? ምን ተፈጥሮ ነው? ድንብላል ስትነግረን ደንግጠን መጣን። ትንሽ እያመመችን ያለቀ ምንድን ነው የተፈጠረው? አሁን ለቆኛል እኮ አትጨናነቁ ይላል። ሜሉዬ ትኩሳት የለም ምን ተፈጥሮ ነው ንገሩኝ። ራሱን ስቶ የነበረው የሰማሁት ነገር እውነት ነው ወይ? ምን ሰማህ? ይህ ሀናና የአያቴ ነገር ነው በማለት ሰላም ናት። በሀንቾ ጉዳይ ውስጡ ስስ ነው ከሚባለው በላይ። ከዚህ በኋላ ግን እኛ አላመንም፣ ግን ደግሞ ምግብ ሰርታ ሰጠችኝ እያለችው እሷ ነው የመረዛት። ግን እኮ ማንዱ አይታወቅም፣ ምግብ እሷ ትስራ እንጂ። ስለዚህ ለምንና እንዴት ይሆናል አናውቅም ይላሉ። ስለዚህ ዶክተሮቹ ምግብ የተመረዘ ምግብ ስለበሉ ነው ተብሎ ይላል። ንጹህ እኮና ትክክል አይደሉም ዶክተሮች አሉ ማለት እውነት ነው ማለት አይደለም። ስለዚህ ይላሉ። ግን ደግሞ ለሀንች ይህን ያክል ከተከራከራችሁ ገርሞኛል። ሂዱ ችግር የለውም በማለት እንግዲህ ምላሴ ራሱን ለማሳመን ይሞክራል። ምላሴ ግን ሀንች ይህን ታደርጋለች ብሎ ስላላሰበ ደንግጧል። ድንጋጤው ግን ከልቡ ሊሄድለት አልቻለም። የምታምኑትና የምትወዱት ሰው ይሄን አድርጓል ስትባሉ ምን ትላላችሁ? በእናንተ ቢሆን በጣም ይከብዳል። እና ለቅሶ እንግዲህ አሴር በጣም ተጨናንቋል። ምክንያቱም ምን ሆናብኝ ነው፣ ማን ነው ግን እንደዚህ እንድታለቅስ እንድታዘን ያደረጋት በማለት ራሱን እየጠየቀ ነው። አሴር እንግዲህ በጣም በሚገርም ሁኔታ ወደ ሰላም ደውሎ እንግዲህ አንተ ሌባ ስትለው ሌባ አይደለሁም እባክሽ ይላታል። በሰላምና በሰላም ነው ምንድን ነው ላገኝሽ ፈለግኩኝ ችግር አለው እንደ ይላታል። ችግር የለውም ግን ለምን እንደሁ ባቅ ደስ ይለኛል ትላለች። ሰላም ደግሞ እንግዲህ ነገር እናድርገው ዛሬ ግን ላገኝህና ልወጣ አልፈልግም ከቤቴ ነገ ይሁን ትለዋለች። አሴር እንግዲህ እባክሽ ከቻልሽ እንገናኝ ነገ ሳይሆን ዛሬ ነው የምፈልገው በማለት ሰፈርና ቶሎ ከሰፈሬ መነቃነቅ አልችልም ትለዋለች። አሴር እንግዲህ ጭንቀቱን ወደ ሰፈር ለመጓዝ ይሞክራል። ምስኪን በጣም ያሳዝናል። ብላሌ እቃዋን እያጣጠበች በምትወለውል ሰዓት እንግዲህ እርግብ በድንገት ገባች። አንቺ ኮቴ የለሽም ለምን ደነገጥሽ ስትላት ኮቴ የለሽም ስለዚህ እንዴት አልደነግጥ ትላታለች። ደስ እንትልዝ ልዝለል ወይ ጃምፕ አይሻልም? ለማንኛውም እርግቤ ሰላምና ሀና ሊጋደሉ የነበረው በምን ጉዳይ ነው ስትላት፣ እኔ አላቅም አለኝ አይቼሻለሁ ልትነግሪኝ ይገባል ትላታለች። እርግቤ እንግዲህ ድንብላል ነገር እንድታመላልስላት ትፈልጋለች። እውነቱን ተናገሪ፣ እኔ ግን አላየሁም፣ ሁለተኛ እዚህ ቤት እንዳትመጪ ስትላት ነው የሰማሁት አለቻት። ትርንጎዬን ስትላት እንግዲህ አለሜና ትርንጎዬ ወይ ድንብላሌ ድንብላሌ ለየሁሉም ስም መውጣት አላቸው። ለግርማዬ አለሜ።
እርግብ ደግሞ በጣም ደስ አላት ውስጧን። ምክንያቱም ሀናን እዚህ ቤት እንዳትመጪ ስትላት እንግዲህ ደስ እያላት እንግዲህ ተሳካ በኛ ስትል እንግዲህ የምን እቅድ ነው ስትላት እንግዲህ እቅድ ያልኩ እንደ ተሳስቼ ነው እኔ አላልኩም ቤትን ፍሽ እንዳትይ አፍሽን አትክፈች በማለት ድንብላል ራስ ላይ እንግዲህ አትወርድም እርግብ ያመልጣትና ሳታስበው
በንዴት እና በድንጋጤ እንግዲህ ሳህኑን ይዛው ልትሄድ አስባችሁታል ወይ? እርግብ የተንኮል ቋት ማለት ነው።
እርግብ እንግዲህ የደስታ እንትን እንትን እያለች ምን ሆነህ ነው ወንድሜ፣ ምን ሆነህ ነው ትለዋለች። አልታመምኩም ይላታል። ሀና ባደረገችው ነው የታመምከው። ሀና ይህን ታደርጋለች ብሎ ማን የጠበቃት አይደለም አንተ እኔ ራሱ ራሴ ልስት ነው የቻልኩት አላለችም። ግን አሁንም አላመንኩም። ሐኪሞቹን ቢሉ አመንሻቸው ሀንች እኮ አታደርግም ባታምን ይሻልሻል ያል ሰላም ግን አምናለች። ሁለተኛ እንዳላይሽ ብላ አባራታለች በማለት እንግዲህ ምላሴ ግን ሰላምዬ እንደዛ ከምታደርግ ሁሉንም ቤተሰብ ብታስወጣ ስለሚሻላት እንደዚህ አታደርግም፣ አንቺ ዝም በይ ተሳስተሽ ነው በማለት እንግዲህ ምላሴ ድብቅ አደረጋት። አራስ ነብር ሆናለች። እኔን ውሸታም ኧረ ተው ውሸታም አትበለኝ ወንድሜ ተው ትለዋለች። ለማንኛውም ሰላምዬ እየቸኮለች ነች፣ ግን ደግሞ ሀና ላይ እኮ የምታደርገውን ነገሮች ተጠንቅቃ እናስባ ነው እንጂ ዝም ብላ አይደለም በማለት እኔም ተው ስል ደረገመችኝ በጥፊ ትለዋለች። ብቻዬን መሆን እፈልጋለሁ፣ ከአጠገቤ ሂጂልኝ፣ ውጭልኝ፣ እረፍት እፈልጋለሁ ባክሽ፣ በሀንቹ ጉዳይ ማንም እንዲገባብኝ አልፈልግም በማለት ያስወጣታል። እርግብን ምላሴ ማለት ነው። እዚህ ጋ የምንማረው እውነት ለመናገር እጅግ በጣም የምናምናቸውን ሰዎች እንግዲህ ታማኝነት አጉድለዋል በማለት የሚሰራውን ስህተት ነው። ሰላምዬና ምላሴ እንግዲህ እንትና አሴር ተገናኝተዋል። ሀናን ምን እንዳረጋችኋት ባላቅም ከእናንተ ቤት ከመጣች በኋላ እጅግ በጣም እያለቀሰች ነው። ሀና ደግሞ ችግሯን ለማንም መናገር አትችልም። ስለዚህ ምን እንዳረጋችኋት ንገሩኝ። ለምን አተዋትም? ተፋቷት። ሀናና አባቷ እኮ ሰላም አጥተዋል። እባካችሁ ከህይወቷ ውጡላት፣ ተበሳጭታለች። አንቺና ወንድምሽ ብንወድሽም ግን እናታችሁ ሰይጣን ነች፣ ግን ደግሞ ልታበሳጩና ልትገሏት አልፈልግም በማለት አሴር እጅግ በጣም ጀግና ነው ለሚወደው ማለት ነው። ባካችሁ ከህይወቷ ውጡ፣ ከሀና ራቁ ባካችሁ በማለት እንግዲህ አሳይሻለሁ ካራቃችሁ በማለት ታፈቅራታለህ እንዴ? ጠበቃ ነው። አዎ በጣም በጣም ከምትይ በላይ አፈቅራታለሁ በማለት እንግዲህ አሴር ጀግንነቱን አሳይቷል። በሀና ጉዳይ ምንም ይሁን ምን ልትጫወቱ ሞክራለሁ ካላችሁ ልፋታችሁ አልችልም። ማረሚያ ቤት አዲስ አይደለም። ከፈለጋችሁ የምችለውን ሁሉ አድርጌ ብታሰር ችግር የለብኝም። ሰው ለሚወደው ይሞታል በማለት አሴር እንግዲህ ኃይሉን አሳይቷል ለሰላም። ሰላም ደግሞ ራሷን ጠይቃት አላቅም የራስ ጉዳይ ምን ታመጣለህ በማለት መልሷን ትቀጥላለች። ሜሉዬ ደግሞ
ሀና ስልክ አታነሳም ስደውልላት በማለት እንግዲህ ይላል። እውነት የተባለውን ሀና በትክክል ያደረገችው ይመስልሻል? ሀና ምንም ያክል ሰይጣን ቢያሳስታት እንደዚህ የምታደርግ አይደለችም ባስቷለች። እንግዲህ ሜሉዬ በጣም ትክክል እያወራሽ ነው፣ አሁን ላይ ትክክል ነሽ በማለት እንግዲህ
እኔ አንቺ በጣም ምርጥ ሰው ነሽ እኮ ይላል መስፍኔ። ለአንድ እኮ ያደረግሽውን ማንም ሊያደርገው አይችልም በማለት ይላታል። ጥሩ ነሽ እኮ አንቺም በማለት ልረዳትስ ሞክር ይህን ስህተት ስለማገኝ እንጂ ሀንቹን በጣም የምረዳትና የማስብላት ነው ትላለች። ሀናን ልናናግራትና ጥንቃቄ ልናደርግበት ይገባል። እኔ ከምላሴ ጋር አድራለሁ። ስለዚህ አሁን ግን በትክክል ማሰብ ጀምረሻል ሜሉዬ፣ ኦ በጣም ምርጥ ሰው እኮ ነሽ በማለት እንግዲህ መስፍኔ ያደንቃታል። ሀኒቾ ደግሞ ስልክም አላነሳ ማንንም አላናግር ማንም አይናገረኝ በማለት እንግዲህ በተቀመጠችበት አሴር መጣ። እንግዲህ ልግባ ወይ መግባት እችላለሁ ይላታል። አዎ ግባ፣ መግባት እችላለሁ፣ አስፈቅዶ እኮ ነው የገባው። አመሰግናለሁ፣ እንዴት ነሽ ይላታል። ጠዋት ጮኩብህ፣ በጣም ይቅርታ፣ አልጮህብኝም አልጮህሽብኝም አለ። በንግግሬ ሰበርኩ አይደል? አንቺ እኮ ስትበሳጭና ሲከፋሽ ነው። አንቺ በከፋሽ ሰዓት ከጎንሽ አለመሆኔ እየሰበረኝ ነው ይላታል። አሴር እንግዲህ ና ቶሎ እታች አጠገቤ ተቀመጠ ስትለው ሀንቾ ደስ ብሎት አሴር እንግዲህ ጠጋ ብሏት ይቀመጣል። እጅግ በጣም ደስ ብሎት ያያታል። አሴር እቅፍ አርገኝ ትለዋለች። ደንግጧል እንግዲህ ጆሮ ወረ ጆሮ እቅፈኝ ስትለው እንግዲህ ከአቅሙ በላይ ብላው የማታውቀው የማታስቀርበው።
አሴር እኔ እኮ አባቴ የኔን ጭንቀት ላለማየት አባቴ ጧት ወጥቶ ማታ ይገባል። በዚህ በኩል ደግሞ እኔ ያመንኳቸው ሰዎች ምን እንዳደረግኳቸው ሳላውቅ ገፉኝ። ግን በጣም ያሳዝናል ይላል እንግዲህ አሴር ምላሴ። እንግዲህ አሴር በጣም ደስ ብሎት እያወራት እያለ እንግዲህ ምስጢራቸውን እያወሩ ሳይታሰብ ድንገት በሩ ተቆረቆረ። ደንግጦ ቦታውን ያዘ። እንግዲህ አሴር እኒ ደወልሽላት ለምንድን ነው አታነሳም? ክፉ ነገር ተናገርሻት እንደማታነሳው ትላለች አስቱ። እኮ ምላስሽ ጅራፍ ነው፣ ተናግረሻት ሊሆን ይችላል ስልክ ማታነሳው። ይገርማል። ምቹ እድሉ አሁኑ ባልዋለችበት ትጠላለች። በጣም ይገርማል ትላለች። እንግዲህ ተናግረሻት ከሆነ ይቅርታ ብልሽ ሂጂና ምጫት ትላለች አስቱ። ሰላምዬ እንግዲህ ወንድሜ ዋንድኛ ደህና ነህ ምናምን ትለዋለች። አዎ አስቱን የመረዘቻት ሀና ናት ብዬ ሳልጨርስ እኮ ነው ትላለች። ሀኒን ተቆጥተሽ አባረርሻት ለምንድን ነው ይላል እንግዲህ ምላሴ። እርግብ ናት የነገረችህ። እንደዛ ለማድረግ አስቤ ሳይሆን ስለተናደድኩ እናቴ እንዳታገኛት ነበር ያስወጣኋት። ውጭ ስላት ካልነገርሽኝ አልወጣም ስትለኝ ሀንቹን እጅግ በጣም የምወዳት አንቺ ስለምትወጃት ነው። አንቺ ጠላሻት ማለት እኔም እንደዛው። ስለዚህ ሀንቹ እንደዚህ ማድረግ አልነበረብሽም በማለት እንግዲህ ምላሴ ይነግራታል። አይዞህ በቃ እኔና እሷ እኮ መቼም አንጣላም፣ ለጊዜው ቢሆንና እርግብ ስትመጣ ተበሳጭቼ ነው ጎትቼና ስሜታዊ ሁኜ ያስወጣኋት ትለዋለች። እንግዲህ በጣም ይገርማል። ድንገት በር ቆርቁራ የገባችው ሜሉና መስፍኔ ነበሩ። ሳይታሰብ ድንግጥ ብላ ትዬ ትላለች። እንግዲህ ቆማ ቤቷን መልከት መልከት በማለት ቤታችሁ በጣም ታምራለች አላሉም። የዶሮ ቤት የምታክል ምኗ ታምራለች? እሺ ተቀመጡ አለኝ። አንቀመጥም እንሄዳለን። ምን ሆናችሁ ነው እዚህ ድረስ የመጣችሁት? ሀንቾ ምን መሰለሽ እማዬ ሀና ካልመጣች ብለው ነው ሲሉ እንግዲህ ምን ሆኑ ማለት ምን ሆኑ በማለት አትደውሉም ነበር፣ በራሴ መጣ ነበር ከማታ ደውዬ እየደወልኩኝ ግን እያነሳሽ አልነበረም ስላታለች። ጥሩ ስሜት ላይ አልነበርኩም ትናንትና፣ ስልኬንም አላየሁትም፣ በጣም ይቅርታ። ግን አቶ ኖላዊ በዚህ ጠዋት የት ሄዱ? እኔና አባዬ ጥሩ ሁኔታ አይደለንም። ስለዚህ ምን ላለማየት ከጠዋት ይወጣሉ፣ ማታ ይመጣሉ፣ ጠዋት ይመጣሉ፣ ማታ ይገባል። ለዚህም በጣም ውስጤ ጥሩ አይደለም። አባዬ እኮ ጥሩ ሰው እንደነበሩ ነበር የምትነግሪኝ። ምን ሆኑ? ሰሞኑን ግን ጥሩ አይደሉም፣ ለምን እንደሁ ባላውቅም በማለት ሀንቾ እንግዲህ ብሎ አሁን እንውጣ፣ ተራርቀን አንራራቅም፣ አባትና ልጅ አይደለን፣ በቃ እንውጣ አላስቁማችሁ በማለት እንግዲህ ለመውጣት ይሞክራሉ። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። በተረፈ ሰላም ለሀገራችን። ሰላም አለይኩም።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።